አበበ፣ እንደው በአጠቃላይ ከወቅታዊውን የእናንተ ቁመና የአገዛዙን ቁመና በተመለከተ ነው። እንግዲህ ሰሞኑንም በእናንተ ቀጠና የአገዛዙ የጦር አካባቢው የቀጠና አዛዥና የኮማንዶ እንደዚሁ አዛዥ የሆኑት ሌተናል ጀነራል ሹማ አብደታ ወደ ንዑስ ሽፍታ አውርደናቸዋል፣ በተለያዩ የህብረተሰብ ክፍል ውስጥ እየተሽለኮለኩ እየዘረፉ ከዚህ በኋላ የሚቆዩ እንጂ ህይወት ኖሯቸው ቆሞ የመዋጋት ቁመና ኖሯቸው የሚታዩ አይደሉም ፋኖች የሚል፣ ያው እነሱ ጽንፈኞች እያለ ነው የሚገልጹት። በዚህ መልኩ ነው እናንተን ለመግለጽ የተጠቀሙት። እንደ ወቅታዊ ቁመናችሁ ምን ይመስላል? የእነሱም የእናንተም።
ይሄ አስቂኝ ነው። እኔ ሹማና ለዓለም አቀፍ ማህበረሰቡ ማሳወቅ ብችል ደስ ይለኝ ነበረ፣ ቁጭ ብለን መነጋገር ብንችል። ግን የውሸታቸው ጣሪያ በጣም ነው የሚገርመው። እንደው ማን ይሙት አንዲት ከተማ አቅፎ ከመቀመጥ በዘለለ ሌሎች በርካታ ቦታዎችን እያስተዳደርን ያለንበት ሁኔታ ነው። እንደ በትነናቸዋል፣ ጨፍጭፈናቸዋል፣ የሉም፣ ከድተዋል፣ እጅ ሰጡ ምናምን የሚል የለቅሶ ሙሾ እያወረዱ ያለበት ሁኔታ ነው ያለ። ይሄ የመጨረሻ የውድቀታቸው እንትን ላይ እየተበታተነ ባለበት ሰዓት የነሱ ኃይል እንዴ ከአውደ ውጊያው በዘለለ እኮ ከመደበኛ ውጊያ ከምናደርገው ወይም ከእነዚህ የግንባር ውሏችን በዘለለ የጠላትን ኃይል እያፈራረሱ ነው ያለበት ሁኔታ ነው ያለ። እኔ ይሄንን ወሬ ሲያወሩ በጣም ይገርሙኛል። አንዲት ከተማ ለመልቀቅ ብርድ ብርድ የሚለው የዚህ ስርዓት አገልጋይ ወይም የዚህ ስርዓት አገልጋይ መከላከያ ሰራዊት በትነናቸዋል፣ የሉም፣ ጠፍተዋል፣ ተደራድረዋል ምናምን የሚል የለቅሶ ይዘው ሲቀርቡ ያስቁኛል። እንደው እኛ ተቆጣጠር በምናስተዳድረው አካባቢ ላይ ያለ ማህበረሰብ በሳቅ ነው የሚወድቀዋል። ከትከት ብሎ ይስቃል ህዝባችን። እንዲሁ ምኑ ወራዳ ናቸው። እንዲሁ በቴሌቪዥን መስኮት እንኳን ወጥተው የሚያወሩትን ቢለዩ ይላል ህዝባችን በራሱ ትልቅ ትዝብት ነው። የዓለም አቀፍ ማህበረሰቡም ያውቀዋል። እኔ እንደው እንደ አማራ ፋኖ ሸዋ ጠቅላይ ግዛት ትልቅ ቁመና ላይ የምንገኝበት ሁኔታ ነው ያለ። እንደው ከነዚህ አውደ ውጊያዎች ጎን ለጎን እንደው በዚህ ሰሞን እንኳን በትናንትናው ዕለት ብቻ አይደለም፣ ከዚህ በፊትም ከ15 ቀን በፊት እንደ እዝ በርካታ ሰራዊት አስመርቀናል። ከነዚህ አውደ ውጊያ ውሎች ጎን ለጎን በርካታ የኮማንዶ ሰራዊት እያስመረቅን ያለንበት ሁኔታ ነው ያለ። በዋናነት እንኳን በትናንትናው ዕለት በደራ በኩል የአማራ ፋኖ ሸዋ ጠቅላይ ግዛት አጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር በደራ ወረዳ ለሁለተኛ ጊዜ ወይም ለሁለተኛ ዙር ምልምል ኮማንዶ ሰራዊቶችን አስመርቀናል። በትናንትናው ዕለት ማለት ነው፣ የካቲት 3 2017 ዓ.ም ማለት ነው። እንግዲህ በመራቤቴ አውራጃ የሚንቀሳቀሰው የዚህ የአማራ ፋኖ ሸዋ ጠቅላይ ግዛት አጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር ታድሎ ጠና ብርጌድ በደራ ወረዳ ኮሉ ቀበሌ ላይ ነው እንግዲህ ለሁለተኛ ጊዜ ያሰለጠናቸውን ተመራቂ ምልምል ኮማንዶ ሰራዊት አባላት በከፍተኛ ድምቀት አስመርቀናል። እንግዲህ በምረቃ ስነ ስርዓቱ ላይ እንግዲህ እንድትይዝልኝ የምፈልገው መሳይ እኛ አሁን ላይ ያለንበትን ቁመና እንድታቅልኝ ነው። የዓለም አቀፍ ማህበረሰቡ እንዲያ አውደ ውጊያዎችን ከአውደ ውጊያዎች ወይም ከአውደ ውጊያ የግንባር ውሎች በዘለለ በርካታ የኮማንዶ ሰራዊቶችን እያስመረቅን ከነባሩ ሰራዊት ጋር ከፍተኛ ተጋድሎ እያደረጉ ሰራዊታችን ከእለት እለት ትልቅ የግንባታ ደረጃ ላይ ያለበት ሁኔታ ነው ያለ። እንግዲህ በምረቃ ስነ ስርዓቱም ላይ በዚህ የምረቃ ስነ ስርዓት ላይ የእዝ አመራሮች፣ የኮር አመራሮች፣ የክፍለ ጦር አመራሮች እና የብርጌዱ ጠቅላላ አመራሮች በተገኙበት በከፍተኛ ድምቀት ምልምል ኮማንዶ ሰራዊቶችን አስመርቀናል ማለት ነው። በምረቃ ስነ ስርዓቱም ላይ እንግዲህ የተገኙት የእዝና የኮሩ አመራሮች እንግዲህ የአማራ ሕዝብ የወሰንና የማንነት አካል እንዲሁም የትኩረት ማዕከል በሆነችው ደራ ወረዳ ላይ መመረቃችሁ ምርቃቱን ልዩ ያደርገዋል የሚል እንግዲህ ለምርቃቱ መልእክት አስተላልፈዋል የእዙ አመራሮች። እንግዲህ ደራ ወረዳዋ እንደ አጠቃላይ እንደ ሌሎች የአማራ ሕዝብ ነባር ርስቶች ያለ ፖለቲካ ውክልናና ያለ ሕዝብ ፈቃድ ለሆዳቸው ባደሩ የዘመኑ ሹመኞች ከሕዝባችን እቅፍ ውስጥ እንግዲህ ተነጥቃ ከተወሰደች ወዲህ ጀምሮ ጥላቻን የፖለቲካ መሰረታቸው ባደረጉ ቡድኖች በደራ አማራ ሕዝብ ላይ ለዓመታት ሲፈጽሙበት የነበረው ሁኔታ ነው ያለ። ግፍና በደልን በከባድ ሁኔታ ፈጽመውበታል። ይህንን ግፍና በደልን ማስቀረት እንግዲህ የተመራቂዎቹ እና የትውልዱ አደራ ከመሆኑን ባሻገር የደራ አማራ በጀግኖች ልጆቹ ነጻነቱን አስከብሮ አማራዊ ማንነቱን ያረጋግጣል የሚል መልእክታቸውን አስተላልፈዋል። እንግዲህ ይሄ የተላለፈው በምረቃ ስነ ስርዓቱ ላይ ነው። እንግዲህ ከሌሎች ህዝቦች ጋር ያለው መስተጋብርን ለመናድ በጠላትነት ፈርጀው ስርዓት ወልደው ስርዓቱንና ርስቱንና ማንነቱን ቀምተው እንግዲህ ስርዓት ወልደው ርስቱንና ማንነቱን ቀምተው ማፈናቀል እንዲሁም ማንነትን መሰረት ያደረገ ፖለቲካዊ መገለል ሲፈጽሙበት የኖሩትንና እየፈጸሙ ያሉትን ጠላቶች ምርኩዝ ሆኖ ሲያገለግል የኖረውን ብአዴን ወይም ብልጽግና የምንለው የዚህ የወንበዴ ስርዓት የአማራ ፋኖ ሸዋ ጠቅላይ ግዛት ዛሬ እንግዲህ በሀቀኛ ልጆቹ የትግል ፍሬ ዋጋ እየከፈለ የነጻነት አዋጁን ለማወጅ ጽኑ የትግል ደረጃ ላይ ወይም ጽኑ ትግል እያደረገ እንደሚገኝ በዚሁ ትልቁ ማሳያ ነው። እንግዲህ የደራ አማራ በታሪክና ነባር ርስቱ ላይ ዳግም እንዳይፈናቀልና የፖለቲካ መገለል እንዳይደርስበት ዋስትና መሆን የዚህ ትውልድ ቁልፍ አደራ መሆኑንም በዚህ የምረቃ ስነ ስርዓት ላይ፣ በዚህ የሰራዊት ግንባታ ስነ ስርዓት ላይ የተገኙት የእዝና የኮር አመራሮች ያስተላልፉት መልእክት እንግዲህ በጠየቀኝ መሰረት አፈረስናቸው፣ በትነናቸዋል፣ እጅ ሰጥተዋል፣ እየተደራደሩ ነው የሚል የለቅሶ ሙሾ ህዝባችን ለነገሩ የነሱ በጣም በሚያሳዝነው ሹማ አብዴሳም አልከው፣ ማነው አበባውም አልከው፣ ራሱ አብይም አልከው፣ እንደው ማዕረጋቸው እዛው ቀልጦ ይቅር፣ ማዕረጋቸውን ለአማራ ህዝብ መጨፍጨፊያ ስላደረጉት እኔ ለእነሱ ማዕረግ ለእኔ ምንም እንደ ተቋም ምንም አይደለም። የእነሱ ማዕረግ የአማራን ህዝብ በዚህ ልክ በድሮን ሀረር እየቆሉት ለዚች ለያዟት የወንበር ስልጣን ሲሉ ለእነሱ ምንም አይነት እንትን አይኖርም። አጠፋናቸው፣ ፈጨናቸው፣ ከድተዋል፣ ተደራድረዋል ለሚሉን ሞኞች እንግዲህ መሳሪያ ወርደው መፋለም ነው። እንግዲህ በአፈሙዝ ነው። ገጥመናል ገጥመናል ብሏል። እውነቱን ነው። ገጥመናል። እኛም እንግዲህ መሞከር ነው። በአፈሙዝ አልችል ሲለን አይደል በድሮን ሀረር ህዝባችንንም ጭምር እየጨፈጨፈ ያለ።